በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ሰነበታችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን ለእመቤታችን ለስደቷ ወራት በሰላም አደረሳችሁ አደረሰን። ጾምን ለማበርከት ያብቃን። ካነበብኩት ስለ ጾመ ጽጌ ካነበብኩት ላካፍላችሁ። ዲያቆን ቴዎድሮስ በለጠ እንደጣፈው ትንሽ ካነበብኩት ላይ ላካፍላችሁ ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በቤተ ክርስቲያን የጽጌ ማህሌት እንጂ የጽጌ ጾም የሚባል ነገር የለም። የዛሬ ዓመት እጅ ለመንሳትና ደጅ ለመጥናት የተክልየን የክብር ማረፊያ ወደ ሆነች የምድረ ጌጥ ደብረ ሊባኖስ አቀናሁ። ተክልየን በውስጣቸው እንዳይ ተስፋም እንዳልቆርጥ ለተሰጡኝ አባ ጌታዬ የመጋቢ ምትክ እንግዳ ልጃቸው ነኝ። ወደ እርሳቸው ማልደን እንወጣና ከወንድሞች ጋር ገብተን ቅድመ ቅዳሴ ተምረን ተመክረንና አድምጠን እንወጣለን። በዚያ ቀን በተለየ መልክ በመጪው የጽጌ ጾም ስለሚገኘው በረከት እየነገሩን አባቶች በልዩ ፍቅር ጠብቀው እንዴት እንደተጠቀሙባት እየነገሩን እንድንዘጋጅ ይመክሩን ጀመር። በቸኮለ ምቀኛ ድፍረት በነዳው አንደበት ድንገት ማርያም አማርኛና በቤተ ክርስቲያን ወርሃ ጽጌ፣ ዘመነ ጽጌ፣ ማህሌተ ጽጌ እንጂ የጽጌ ጾም የሚባል ነገር እኮ የለም አባታችን አልኳቸው። አልተናደዱም፣ ግን አዘኑ። በትካዜ እጅጉን ዝግ ባለ ድምፅ እንዲያ እያላችሁ ነው የምታስተምሩት አሉኝ። ለምን መልሶት አባታችን ብዬ ለማስረዳት እኔ የጽጌ ጾም ንቄና አጥቅቼ ሳይሆን የፈቃድ ጾም ስለሆነ እያልኩ ላብራራ ስንደረደር በከንቱ መውተርተሬን ገተተው እንዲህ አሉ። ተው የኔ ልጅ፣ አባቴ ቅዱስ ያሬድ እንዲህ ብሎሃል። ጾም ተጾመም ኩሉ ፍትዋተ ዘሥጋ ትሜርህሙ ለወራዙት ጽመና ጾም የሚባል የሌለው በዓለ 50 ብቻ ነው። ቀንበር አለዝበን ብላችሁ ሸክም አታክብዱ። መብል ስጋን ያገዝፋል፣ ጾም ግን ሰውነትን ያቀላል። ዛሬማ ፍቅር በራቀበት ተስፋ በመነነበት ትውልድ እያለቀ እምነት እየደቀቀ ያለ ጊዜዋ ምድርን ልታሳልፍ ጾም የለም እያላችሁ መስበክ ጀምራችኋልን? ተግሳጹ ከጅራፍ በላይ የሚያም ነበር። ያኔ ሕሊናውን ዋሻ አንደበቱን ጋሻ አድርጎ ራሱን የሚከላከል ሰው በተፈለገው ልክና በተገቢው መንገድ መጥፋቱ እያስጨነቃቸው ምላሱ የሰላ አእምሮው የላላ ከልክ በላይ የሚፈነጭ የኔ ቢጤው በየቦታው ጾመ ጽጌን ማውገዙ እጅጉን ሕመም እንደሆነባቸው አስረድተው በአላዋቂነት ስለሰጠሁት መቀኛ ይቅርታዬን ተቀብለው አለፉኝ።
ዘላለም ላይኖር መሞት ለማይቀር ምን አለ በሰላም በፍቅር ብንኖር፣ መፍረድ መጨካከን መባላት ትተን እስኪ እንኖር
ቅዱስ ያሬድ የነገረኝን እያሰላሰልኩ ጾመ ጸዋመ ጻመወ ጸመወ ጾመ መከራ ተቀበለ ዝም አለ የሚለውን ዘር እየቆጠርኩና እያዛመድኩ ጿሚ ጸዋሚ ጸወመው ለመሆን በመጣር ከጽሞና መንደር ደርሶ መቆጠብን ያለዋጋ እያመዘንኩ ተመለስኩ። ባለብዙ መልእክት ሆኑ ጾም ታጽመም ኩሉ ፍትዋት ዘስጋ ትምህሮሙ ለወራዙት ጽሞና አለ አባቴ ቅዱስ ያሬድ ያሉት በውስጤ ተመላለሰ። ጾም የስጋን ፍላጎቶች ሁሉ ጸጥ ታደርጋለች፣ ለወጣቶችም ዝምታን ታስተምራለች። እውነት ነው። እርጋታ፣ ዝምታ፣ ጽሞና የጾም ውጤት ነው። በቤተ ክርስቲያን የብዙ የጾም ቀናት አሉን። በዓመት ውስጥ በአጠቃላይ እነዚህ ውስጥ ወደ 6 7 ገዳማት ይደርሳሉ። ከነዚህ ውስጥ ወደ የሚገጥሙን ቀናት ለሁሉም
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ሰነበታችሁ?
አማንያን እንደ ግዴታ በአዋጅ አጽዋማት ውስጥ ተካተዋል።
እግዚአብሔር ይመስገን። ይህችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስሙ የከበረ የተመሰገነ ይሁን።
ቀሪዎቹ ደግሞ በካህናቱ እና ሌሎች ምዕመናን በቀኖና በፈቃድ የሚጾሟቸው ናቸው።
አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን።
መናንያኑ ግን ከዓመት እስከ ዓመት የዱር እፀው ቅጠል ቅጠል ከውሃ ጋር ሰንበትና በዓለ 50 እየቀመሱ ከዓመት እስከ ዓመት ይጾማሉ።
እንኳን ለእመቤታችን ለስደቷ ወራት በሰላም አደረሳችሁ አደረሰን። ጾምን ለማበርከት ያብቃን። ካነበብኩት ስለ ጾመ ጽጌ ካነበብኩት ላካፍላችሁ። ዲያቆን ቴዎድሮስ በለጠ እንደጣፈው ትንሽ ካነበብኩት ላይ ላካፍላችሁ ማለት ነው።
ቅዱስ ያሬድ ሌላ ምክር አለው። በፍኖተ ጽድቅ ፍትሑ ለእጓለ
አንድ አምላክ በሚሆን በአብ በወልድ።